ህዝባዊ የውይይት መድረኮች በተለያዩ የክልል ከተሞች እየተካሄዱ ይገኛሉ። የፈተናዎች መብዛት ከብልጽግና ጉዟችን አያስቆመንም በሚል መሪ ሀሳብ በአማራ ክልል በሚገኙ የተለያዩ ከተሞች ህዝባዊ የውይይት መድረኩ በመካሄድ ላይ ይገኛል። በባህር ዳር ከተማ በተጀመረው መድረክ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለና የኦሮሚያ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ፍቃዱ ተሰማ ተገኝተዋል። በውይይት መድረኩ ላይ የሃይማኖት አባቶች፣ ከልዩ ልዩ አደረጃጀቶች የተውጣጡ ወጣቶችና የከተማዋ ነዋሪዎች እየተሳተፉ ይገኛሉ። በተመሳሳይም በጎንደር ከተማ ህዝባዊ ውይይቱ በመካሄድ ላይ ይገኛል። በመድረኩ የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒና የብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ መለስ አለም ተገኝተዋል። በሌላ በኩል የውይይት መድረኩ በደብረ ማርቆስ፣ ደብረ ብርሃን፣ እንጅባራ፣ መተማ፣ ሰቆጣና ሌሎች የዞን ከተሞች ነዋሪዎች በተገኙበት የፌዴራልና የክልል የዞንና የወረዳ እንዲሁም የከተማ አስተዳደር አመራሮች በተገኙበት በመካሄድ ላይ ነው። በተመሳሳይም በሲዳማ ክልል ህዝባዊ የውይይት መድረክ በሐዋሳ ከተማ እየተካሄደ ነው። የውይይት መድረኩን እየመሩ ያሉት ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት አቶ ደስታ ሌዳሞና ወይዘሮ አይናለም ንጉሴ ናቸው። ከሐዋሳ 8 ክፍለ ከተሞች የተውጣጡ የህዝብ ተወካዮች በውይይት መድረኩ እየተሳተፉ ይገኛሉ። በተመሳሳይም በድሬዳዋ ከተማ አስተዳደር ህዝባዊ የውይይት መድረኩ እየተካሄደ ነው። ውይይቱን እየመሩ ያሉት የትራንስፖርትና ሎጂስቲክስ ሚኒስቴር ወይዘሮ ዳግማዊት ሞገስ፣ የኦሮሚያ ክልል ከፍተኛ አመራር አቶ ሳዳት ነሻና ሶማሌ ክልል ከፍተኛ አመራር ኢንጂነር መሀመድ ሻሌ ናቸው። በውይይቱም በየደረጃው የሚገኙ የተለያዩ የህብረተሰብ ክፍል ተወካዮች፣ የሃይማኖት አባቶች፣ አባገዳዎች፣ ኡጋዞች፣ ሴቶችና ወጣቶች እየተሳተፉ እንደሚገኙ ለማወቅ ተችሏል።